ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? የተለመዱ ጸረ ኢንፌክሽን ቅመሞች አሉ በቤታችን ውስጥ የምንጠቀማቸው። ሁሌ በቤት ውስጥ የምንጠቀም ከሆነ ውጤታማ ለውጥ ልናመጣ እንችላለን። ቶንሲል እንዲሁም ደግሞ adenoid ምንድን ነው? ልዩነታቸው ምንድን ነው? አንድነታቸውስ ምንድን ነው? ቶንሲል ወይም ደግሞ adenoid ሲይዘን ምን ማድረግ አለብን የሚለውን እንነጋገራለን። እስከ መጨረሻው እንድትከታተሉኝ በክብር ጠይቃለሁ። መጀመሪያ አቀማመጡ ቅርጹ ቶንሲል ይዞታል ማለት ከጎንና ከጎን ያለው የጉሮሯችን ክፍል ሲያብጥና ሲቀላ ነው። በሆነ ባክቴሪያ ወይም ደግሞ ቫይረስ ይመጣና የጉሮሯችን ክፍል ያሳብጠዋል፣ ያቀለዋል፣ እንዲሁም ደግሞ ያገዝፈዋል። ሌላ ምልክትም ይኖረዋል ማለት ነው። Adenoid ከያዛቸው ግን ተመሳሳይ ምልክት ሆኖ ግን ከቶንሲል በላይ ሆኖ ከአፍንጫቸው በታች ነው የሚገኘው። ከ5 እስከ 6 ዓመት እድሜያቸው የሆኑ ህጻናት እየቀነሰ እየቀነሰ እየጠፋ የመሄድ ነገር አለው። ብዙም ያስቸግር ነገር አይደለም። ቶንሲልም እንደዛው ነው። የጉብዝና ጊዜያቸው እየደረሰ ሲሄድ እየጠፋ የመሄድ ነገር አለው። ስለዚህ ቶንሲል እና adenoid ለህፃናት ዋነኛ ህመም ነው ማለት ነው። ምልክቱ ደግሞ የጉሮሮ አለመመቸት፣ ሙቀት፣ መዋጥ አለመቻል፣ ይነጫነጫሉ፣ ያለቅሳሉ። እንዲሁም ደግሞ adenoid አይታይም፣ ቶንሲል ግን ይታያል። ጉሮሯቸውን በምናይ ሰዓት አብጦ ቀልቶ እንዲሁም ደግሞ ነጭ ነገር ተለጥፎ ይዞ እናገኘዋለን፣ እናየዋለን ማለት ነው። ይህ አፋቸው ውስጥ ወይም ደግሞ አፋችን ውስጥ የምናየው ነገር ነው። ከጉሮሯችን ላይ የሚታይ ነገር ነው ማለት ነው። ከአፍ ውጭ ደግሞ ከአንገታቸው ላይ አብጦ ልናየው እንችላለን። እንዲሁም ደግሞ በእጃችን ስንነካው እብጠቱን feel ልናደርገው እንችላለን። Adenoid ከሆነ ደግሞ መተንፈስ ያስቸግራቸዋል። ሌሊት ላይ መተኛት አይችሉም። ሌሊት ላይ ባንነው የሆነ ሰዓት ላይ ባንነው ሊነሱ ይችላሉ። አፍንጫቸውን ያሻሉ። ስለዚህ እንደዚህ አይነት ምልክት ሲኖር ቶሎ ሕክምና ማሳየት በጣም አስፈላጊ ነው። ቀጣይ እንዴት መከላከል አለብን የሚለውን እነጋገራለን። እንዴት ነው መከላከል ያለብን? ቫይረስ ሊሆን ይችላል፣ ባክቴሪያ ሊሆን ይችላል። ብዙ አይነት ቫይረሶች አሉ። ወደ 80% ቫይረስ ነው የሚሆነው። ባክቴሪያ ትንሽ ነው ሊሆን የሚችለው፣ ትንሽ percent ኡ ነው ባክቴሪያ። እና ቀጣይ የሚሆነው ምንድን ነው? ለመከላከል ቫይረስ ነው ወይስ ባክቴሪያ ነው የሚለው መለየት ነው። ቶንሲሉ የመጣው በቫይረስ ነው ወይስ በባክቴሪያ ነው የሚለውን መለየት ያስፈልጋል። ቫይረስ ከሆነ ምን የምታደርጉለት በሕክምና ምን የሚደረግለት ነገር አይኖርም። በቤት ውስጥ የምናረጋቸውን ነገሮች እነዚህ በሽታ መከላከል የሚችሉ በሽታችን እንደ ነጭ ሽንኩርት፣ እንደ ዝንጅብል፣ እንደ orange ነገሮችን እነዚህን በቤት ውስጥ እየሰራ መስጠት ብቻ ነው። ቫይረስ ስለሆነ እነዚህን ነገሮች መስጠት አለብን ማለት ነው። ባክቴሪያ ከሆነ ግን ግድ መድኃኒት መውሰድ አስፈላጊ ነው ማለት ነው። ግድ መድኃኒት ያስፈልጋቸዋል፣ አንቲባዮቲክ ያስፈልጋቸዋል። ይሄ ሐኪሙ የሚወስነው ነገር ነው ማለት ነው። ቫይረስ ከሆነ ግን ምንም የምናረግለት ምንም የምንወስደው መድኃኒት አይኖርም። በቤት ውስጥ በሽታ ይከላከላሉ የምንላቸውን ቅመሞች እነሱን እየሰራን መስጠት አለብን ማለት ነው። መጸዳጃ ቤት ቆይተው ሲመጡ ልጆችን በደንብ እጃቸው እንዲታጠቡ ማድረግ፣ ያው ከአንዱ ወደ አንዱ እንዳይተላለፍ አፋቸውን በእጃቸው ሸፍነው እንዲስሉ ማድረግ፣ ጥንቃቄ እንዲያደርጉ፣ ለሌሎች ልጆቻችንም transfer እንዳይደረግ እሱን ጥንቃቄ እንዲያደርጉ፣ እጃቸውን በደንብ ታጥበው እንዲመገቡ ማድረግ አለብን ማለት ነው። እሱን አድርገን ተደጋጋሚ ግን ልጆችን ተደጋጋሚ ቶንሲልም ሆነ ተደጋጋሚ ቶንሲል የሚይዛቸው ከሆነ ግዴታ ያው ሐኪሙ ቶንሲል ነው ወይስ adenoid ነው የሚለውን ለመለየት ይገደዳል ማለት ነው። ቶንሲል ከሆነ እንዴት ነው treat የሚደረገው፣ adenoid ከሆነ እንዴት ነው treat የሚደረገው የሚለውን ነገር ሐኪሙ በራሱ የሚወስነው ይሆናል ማለት ነው። ግን ሁለቶችም ኦፕሬሽን ሊሆኑ ይችላሉ። ቶንሲልም ኦፕሬሽን ሊደረግ ይችላል። እየባሰ የሚሄድ ከሆነ፣ የሚያሰጋ ከሆነ ኦፕሬሽን ይደረጋል። Adenoid ም እንደዛው እየቆየ size ኡ ትንሽ ከሆነና እየቆየ ይጠፋል ተብሎ የሚታሰብ ከሆነ የሚወስነው ሐኪሙ ነው። እድሜያቸው ከ5 ዓመት እስከ 6 ዓመት ባለው እየጠፋ የመሄድ እንትን ስላለው በዛን ሰዓት እየጠፋ የመሄድ ነገር ይኖረዋል። ኦፕሬሽን እንዳይደረጉ ክትትል እንዲያደርጉ ይመከራል ማለት ነው። ስለዚህ ይህንም የሚወስነው ሐኪሙ ስለሆነ ቶንሲል ነው የሚለውን ወይም adenoid ነው የሚለውን እኛ ልናውቀው አንችልም። ግን ለግንዛቤ ያክል ግን አንድ ህፃን መተንፈስ ካቃተው፣ ሌሊት ላይ እየባነነ የሚያስቸግራችሁ ከሆነ፣ አፍንጫው የሚያሽ ከሆነ በተደጋጋሚ adenoid ሊሆንም ስለሚችል ወደ ሕክምና ተቋም መሄድ ያስፈልጋል። ቶንሲል ነው ወይስ adenoid የሚለውን ሐኪሙ ወስኖ የራሱን ውሳኔ መወሰን ይችላል። ኦፕሬሽን ይሰራል ወይስ በመድኃኒት የሚለውን ነገር እሱ በራሱ የሚወስን ይሆናል። ግን ተደጋጋሚ ልጆች እንደዚህ አይነት የሚያስቸግራቸው ከሆነ ይህን ሕክምና ማድረግ አለባችሁ ማለት ነው። ስለዚህ ልጆች እንደዚህ አይነት ተደጋጋሚ ቶንሲል የሚያማቸው ከሆነ ወዲያውኑ ወደ ሐኪም ቤት መውሰድ ያስፈልጋል ማለት ነው። Adenoid ም ሊሆን ይችላል፣ ቶንሲልም ላይሆን ይችላል እና እሱን መጠንቀቅ አለብን ማለት ነው። ሌላ ደግሞ ሕክምናውስ እንዴት ነው? ቶሎ ሊድን ይችላል ወይ ምናምን ሊባል ይችላል። ሕክምናው ኦፕሬሽን ከተደረገልን በጣም ቀላል ነገር ነው። ቆዳችን የሚቀደድ ነገር አይደለም። በላይ የሚታይ ቁስል አይኖረውም። በአፋችንም እንዲሁም ደግሞ በአፍንጫችን በላይ የሚታይ ቁስል የሚቀደድ ነገር የለውም። በውስጥ ነው የሚሰራው። ምንም የሚያሳየው ጠባሳ የለም። ሕክምናውም ቶሎ ነው የሚያገግመው። ልጆቹ በተለይ ቶሎ ነው የሚያገግሙት። ምንም የሚያስቸግር ነገር የለም። እንደዚህ አይነት ተደጋጋሚ የሚያስቸግራቸው ህጻናቶች ካሉ አስፈላጊውን ሕክምና እንዲያገኙ ወደ ሆስፒታል መውሰድ አለባችሁ ማለት ነው። ውድ ተመልካቾቻችን፣ የዛሬ ቪዲዮ ስለ ቶንሲል ወይም ደግሞ adenoid ያስኩላችሁ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ comment፣ share እያደረጋችሁልኝ እንዲሁም subscribe ያላረጋችሁ ቤተሰቦቼ subscribe እያረጋችሁ ተቀላቀሉ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።